ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የህብርን ልዩ ዜናዎች ይዤላችሁ ቀርቤያለሁ። በቅድሚያም አርዕስተ ዜና። ምዕራባውያን አቶ ስብሐት ነጋን ለማናገር ጥሪ ማቅረባቸው፣ ወደ ትግራይ የሚገባ የእርዳታ ጉዳይ በተመለከተ አዲስ መግለጫ መሰጠት፣ ሌሎች ተጨማሪ ሁለት ልዩ ዜናዎች አሉን። ዝርዝሩን እነሆ። የተለያዩ ክልል ልዩ ኃይሎች ወደ ግንባር የሚያደርጉትን ዘመቻ ተከትሎ እርምጃው ለኢትዮጵያ ትንሳኤ ነው ተባለ። በሽብር የተፈረጀው ትህነግ ህወሓት የአማራ ብቻ ሳይሆን የመላው ኢትዮጵያን ቀንደኛ ጠላት ነው። ለዚህ ማሳያው ከሁሉም የሀገሪቱ አካባቢዎች የተውጣጡ የልዩ ኃይል አባላት ትህነግን ለመፋለም ወደ ግንባር መዝመታቸው የትህነግን የጋራ ጠላትነት ዋነኛ ማረጋገጫ መሆኑን ያረጋግጣል። ትህነግ የመላው ኢትዮጵያን የጋራ ጠላት ነው የምንልባቸው ዋና ዋና ምክንያቶች አሉ በማለት የአማራ ብልጽግና ፓርቲ እርምጃው የኢትዮጵያ ትንሳኤ መሆኑን ማምሻውን ባወጣው መግለጫ ገለጸ። ትህነግ የኢትዮጵያ ሁሉ ጠላት ነው። የመላው ኢትዮጵያን አርማ የሆነውን የሀገር መከላከያ ሰራዊት የሰሜን እዝ ላይ በክህደት አጥቅቷል። ትህነግ ህገ መንግስቱን በተደጋጋሚ ጥሷል። ህገ መንግስቱን መጠበቅ ማስከበርና ማክበር ደግሞ የመላው ኢትዮጵያን የጋራ ኃላፊነት እንጂ የአንድ ክልል ብቻ አይደለም። ትህነግ በአሸባሪነት ተፈርጇል። ስለሆነም የመላው ኢትዮጵያን ጠላት እንጂ አንድ አካባቢ ብቻ ጠላት አይደለም። አሸባሪው ትህነግ በተለያየ መልኩ እጁ የገቡትን የሀገር መከላከያ ሰራዊት አዋርዷል፣ ደብድቧል። ይህ ግፍ የተፈጸመባቸው ወታደሮች ደግሞ የመላው ኢትዮጵያ ልጆች ናቸው። በመሆኑም ትህነግ የመላው ኢትዮጵያን የጋራ ጠላት ነው ሲል ይኸው መግለጫ ይጠቅሳል። ትህነግን የጋራ ጠላትነት የበለጠ የሚያረጋግጠው በዚህ ሁለት ቀን ከሁሉም የሀገሪቱ ክልሎች የተውጣጡ የልዩ ኃይል አባላት በከፍተኛ የሀገር ፍቅር ስሜት ትህነግን ግብዓተ መሬት ለማፋጠን ወደ ሰሜን የሀገራችን ክፍል መዝመታቸው ነው ያለው የአማራ ብልጽግና ፓርቲ መግለጫ፣ ይህ የሆነው የጋራ የሆነውን ጠላት አሸባሪው ትህነግን በጋራ ታግሎ መደምሰስ የሁሉም ኃላፊነት በመሆኑ እንጂ የአማራ ክልል ለማገዝ በሚል እሳቤ ብቻ የተከናወነ አይደለም ብለዋል። ለዚህም ነው ከኦሮሚያ ክልል ወደ ግንባር የዘመተች ቆፍጣና የልዩ ኃይል አባል እኛ ወደ አማራ ክልል የመጣነው ውጊያውን ለማገዝ አይደለም፣ የአማራ ሕዝብ አሸባሪውን የወያኔ ትርፍራፊ አይደለም፣ በሙሉ አቅምና ትጥቅ በነበረበት ወቅትም እገዛ ጠይቆ አያውቅም፣ ለብቻው ሲዋጋ ነው የኖረው። እኛ የመጣነው በትህነግ ጉዳይ ከጫፍ እስከ ጫፍ አንድ መሆናችንን ለማሳየት ነው በማለት የትህነግን የጋራ ጠላትነት በማስረገጥ ተናግራለች ብለዋል። ይህ በእንዲህ እንዳለ የተለያዩ ክልል ልዩ ኃይሎች በአማራ ክልል በሚያልፉበት ወቅት ከፍተኛ አቀባበልና ህዝባዊ ድጋፍ እየተሰጣቸው ሲሆን ደብረ ማርቆስ የደረሰው የሲዳማ ልዩ ኃይል ከፍተኛ አቀባበልና አሸኛኘት ተደርጎለታል። ህወሓትን በጋራ መታገል ለሲዳማ ክልል ልዩ ኃይል ብቻ ሳይሆን ለሌሎችም በአማራ ክልል ባለፉባቸው ከተሞች ሁሉ ደማቅ አቀባበልና አሸኛኘት የተደረገ ሲሆን ማምሻውን ጭምር የድሬዳዋ ፖሊስም የህግ ማስከበር እርምጃው እንደሚቀላቀል ተገልጿል። ይህ በእንዲህ እንዳለ ህወሓትን ለመታገል የተለያዩ ክልል ልዩ ኃይሎች የሚያደርጉትን እንቅስቃሴ ተከትሎ የተለያዩ አስተያየቶች እየተሰጡ ይገኛሉ። የሶማሌ ክልል ፕሬዚዳንት ሙስጠፌ ኡመር መሐመድ አገር ለማፍረስ የመጣን ኃይል በህብረት ከመታገል ውጭ ምንም አማራጭ የለም ሲሉ አስተያየታቸውን ሰጥተዋል። የሽብር ቡድኑ በአማራ ህዝብ ብቻ ሳይሆን በሌሎችም ኢትዮጵያውያን ጭምር ላይ ያደረሰው ግፍ ተቆጥሮ አያልቅም ያሉት አቶ ሙስጠፌ በተለይም በሶማሌ ህዝብ ላይ አሉ የሚባሉ ምሁራንን ሲገድል፣ ሲያሰቃይ፣ ሴቶችን ሲደፍርና ከፍተኛ የሰብአዊ መብት ጥሰቶችን ሲፈጽም የቆየ ድርጅት መሆኑን ጠቅሰው ኦሮሞ በአፋር፣ በሲዳማ፣ በቤንሻንጉል ጉሙዝና በጋምቤላ ክልሎች ያላሰቃየው፣ ያልገደለውና ያልዘረፈው የኢትዮጵያ ህዝብ የለም ብለዋል። አንዳንዶች ህወሓት በፈጠረው ክልል የተፈጠሩት ልዩ ኃይሎች በጋራ በህወሓት ላይ መዝመታቸው ህወሓት የፈጠረው የብሔር ፖለቲካ ብዙ ርቀት እንዳይጓዝ ለማድረግ ያስችላል የሚል አስተያየት ሲሰጡ፣ ሌሎች በጥርጣሬ አይተውታል። በማሳቹሴትስ ኢንዲኮት ኮሌጅ ዓለም አቀፍ ህግና የሰብአዊ መብት መምህር የሆኑት ዶክተር ሰማኝ ጋሹ በበኩላቸው የኦሮሚያ ልዩ ኃይል ህወሓትን በመከላከል ዘመቻው በመካፈሉ ከወታደራዊ ይልቅ ፖለቲካዊ ጥቅሙ የጎላ ነው። ጌታቸው ረዳ እሳትና ጭድ የሚላቸው የአማራና የኦሮሞ ማህበረሰቦች በሀገር ህልውና ጉዳይ አንድ መሆናቸውን የሚያሳይ ነው ሲሉ አስተያየት ሰጥተዋል። ሌሎች በበኩላቸው በአማራ ህዝብ ላይ ህወሓት ሲያካሂደው የነበረውን የጥላቻ ፖለቲካ የተለያዩ ክልል ልዩ ኃይሎች አማራ ክልልን አቋርጠው በሚሄዱበት ወቅት እየቀረበላቸው ያለው ህዝባዊ ድጋፍና ተቀባይነት የጥላቻ ትርክቱን ወደ ጎን ለማድረግ ትልቅ አስተዋጽኦ አለው የሚል አስተያየት መስጠት ቀጥለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በእስር ላይ ያሉትን በሽብር የተፈረጀ የህወሓት መሪዎችን በጋራ እናናግራቸው ያሉ የምዕራብ አገራት ምላሽ እንደተሰጣቸው ተገለጸ። ጥያቄው ንቀት የታከለበት መሆኑ ተጠቁሟል። በእስር ላይ ያሉት በሽብር የተፈረጀው ህወሓት ከፍተኛ አመራሮች እነ አቶ ስብሐት ነጋ የህወሓት ምክትል ፕሬዚዳንትና የፋይናንስ ጉዳይ ኃላፊ፣ ዶክተር አብርሃም ተከስተ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምን ጨምሮ የድርጅቱን የሲቪልና ወታደራዊ አመራሮችን በጋራ በተወካዮቻችን አማካኝነት እናናግራቸው ያሉ የምዕራብ ሀገራት ለውጭ ጉዳይ ሚኒስቴር አቅርበውት የነበረው ጥያቄ ተቀባይነት እንዳለው ከሚኒስቴሩ ጋር ቅርበት ያላቸው የህብር ምንጮች ገለጹ። ጥያቄው በምን ጉዳይ ላይ ማናገር እንደሚፈልጉና ለምንስ በጋራ ሊያናግሯቸው እንደፈለጉ በበቂ ሁኔታ ያላብራራና ድፍን እንደነበር የጠቀሱት እነዚሁ ምንጮች ውጭ ጉዳይ በተጠየቀው ማብራሪያ ድጋሚ ባቀረቡት ጥያቄ መሰረት ህወሓት በህዝብ ተወካዮች ምክር ቤት በአሸባሪነት መፈረጁን ወደ ጎን በማድረግ በተለይም መንግስት በተናጠል የወሰደው የተኩስ አቁም ስምምነትን በአደባባይ እናደንቃለን ብለው በሌላ በኩል ግን ተኩስ አላቆምም፣ አማራና ኤርትራ ላይ ጦርነት ከፍታለሁ፣ አገር አፈርሳለሁ የሚለውን ህወሓት በተመለከተ አንድም ነገር አለማለታቸው ለመንግስትና ለሀገሪቱ ያላቸውን ንቀት ያሳያል በሚል ከፍተኛ የመንግስት ባለስልጣናት ጭምር መክረውበት ምላሽ እንደተሰጠ እነዚሁ ምንጮች ገልጸዋል። በስም ሊጠቅሷቸው ባልፈለጉት ምዕራብ ሀገራት የቀረበውን ጥያቄ መሰረት አድርጎ ከውጭ ጉዳይ በኩል በተሰጠው ምላሽ የእስረኞቹ ጉዳይ ተወካዮቻችሁ በፍርድ ቤት መከታተል ይችላሉ፣ እነሱ ይህን ጥያቄ በጋራ ያናግሩን ብለው አቅርበው ከሆነ ለፌዴራል ማረሚያ ቤት ማቅረብ ይችላሉ ተብሎ ምላሽ እንደተሰጣቸው ጠቁመዋል። የሚመለከተው የፌዴራል ማረሚያ ቤትና መንግስታዊ አካል በሽብር ተከሰው ጉዳያቸው መታየት ላይ ያሉ እስረኞች የጋራም ሆነ የተናጠል ጥያቄያቸውን መሰረት አድርጎ በደንቡ መሰረት ምላሽ እንደሚሰጣቸው ተገልጾላቸዋል። ጠቅላይ አቃቢ ሕግ ይህ ጥያቄ ከቀረበ በኋላ በአደባባይ በህወሓት ተከሳሾች ላይ ክስ እንመሰርታለን ብሎ መግለጫ መስጠቱን ያስታወሱት እነዚሁ ምንጮች ከዚያ በኋላ ምዕራባውያኑ ሌላ ጥያቄ አለማቅረባቸውን ጠቁመዋል። የምዕራባውያን ጥያቄ መቅረብ ተከትሎ በመስሪያ ቤቱ አካባቢ አንዳንድ ወገኖች ውስጥ ውስጡን አቶ ስብሐት ነጋን መንግስት ሊፈታቸው ሊመክር ነው የሚል የተሳሳተ መረጃ እስከ ማሰራጨት ደርሰው እንደነበርና በኋላ የመንግስት ጠንከር ያለ ምላሽን ተከትሎ ወሬው ተድበስብሶ መቅረቱን ጠቁመዋል። የውጭ ጉዳይ ሚኒስቴርም ሆነ የጠቅላይ ሚኒስትር ጽህፈት ቤት ከምዕራባውያን በኩል እነ አቶ ስብሐትን በጋራ እናናግራቸው የሚል ጥያቄ ስለመቅረቡ እስካሁን ድረስ በይፋ የሰጡት መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በዶክተር አረጋዊ በርሄ የሚመራው ፓርቲ የትህነግ አሸባሪ ቡድን ህጻናትን ለጦርነት በማሰለፍ እየፈጸመ ያለው ወንጀል ተጠያቂ ይሆናል ሲል መግለጫ ወጣ። በህወሓት መስራቾች አንዱና የቀድሞው ሊቀመንበር የነበሩት ዶክተር አረጋዊ በርሄ የሚመራው የትግራይ ህዝብ ዴሞክራሲያዊ ፓርቲ የትህነግ ህወሓት አሸባሪ ቡድን ህጻናትን ለጦርነት በማሰለፍ እየፈጸመ ባለው ከባድ ወንጀል ተጠያቂ እንዲሆን ሲል ጥሪ አቀረበ። የፓርቲው ጽህፈት ቤት ኃላፊ አቶ ተሻለ ንጉሴ ዛሬ ለመገናኛ ብዙሃን እንደገለጹት ህጻናትን ለጦርነት በማሰለፍ በኢትዮጵያ ይሁን በዓለም ህግ በከባድ ወንጀል እንደሚያስጠይቅ ጠቅሰው ትህነግ አሸባሪ ቡድን ይህን ህግ በመተላለፍ ህጻናትን በመመልመል ለጦርነት በማሰለፍ ወንጀል በመፈጸም ላይ ነው ብለዋል። መሆኑም ቡድኑ እየፈጸመ ባለው ከባድ ወንጀል ተጠያቂ ሊሆን ይገባል ያሉት አቶ ተሻለ የትህነግ የጥፋት ቡድን የተለያዩ ወንጀሎችን የመፈጸምና ሀገር የማፍረስ ተልዕኮ ይዞ የሚንቀሳቀስ መሆኑን አስታውሰው የትዴፓ ጽህፈት ቤት ኃላፊ አሁን ላይ ደግሞ ህጻናት ወደ ጦርነት መማገዱን ተያይዞታል ብለዋል። መሆኑም ዓለም አቀፉ ማህበረሰብ የትህነግ ቡድን በዓለም አቀፍ ህግ ተጠያቂ እንዲደረግ ሲሉ ጥሪያቸውን አቅርበዋል። የትግራይ ህዝብ ምንም አይነት ዓላማና ምክንያት አልባ በሆነ ጦርነት ህጻናት ልጆቹን ማጣት ስለሌለበት የቡድኑን እኩይ ድርጊት መቃወምና ማውገዝ አለበት ሲሉ ጥሪ አቅርበዋል። በአሁኑ ወቅት በተለይም የግብረሰናይ ድርጅቶች የሽብር ቡድኑ በህጻናት ላይ የሚያደርሰውን ወንጀል እያዩ ዝምታን መምረጣቸው የሚያሳዝን ነው ያሉት ጽህፈት ቤት ኃላፊው በአሸባሪ ቡድኑ ተግባር መላው ህዝብ ጉዳት የሚደርስበት ቢሆንም በተለይም የትግራይ ህዝብ ዋነኛ ገፈት ቀማሽ በመሆኑ እንዲታገለው አቶ ተሻለ ጥሪ አቅርበዋል። ይህ በእንዲህ እንዳለ ህወሓት የአማራ ክልል በጉልበት የያዘውን ግዛት መልሶ ለቆ እንዲወጣ ሲያቀርበው የነበረውን ጥያቄ መሰረት አድርጎ ቃለመጠይቅ የተደረገላቸው የአማራ ክልል ምክትል ፕሬዚዳንት ዶክተር ፋንታ ማንደፍሮ ህዝባችንና አካባቢያችንን ለመታደግ የህልውና ዘመቻ ላይ ነን፣ ተጨማሪ ኃይል ወደ ድንበር እያስጠጋን ነው ሲሉ ለአልጀዚራ በሰጡት ቃለመጠይቅ ገልጸዋል። አማራ ክልል ምክትል ፕሬዚዳንት ዶክተር ፋንታ ማንደፍሮ በወቅታዊ ጉዳዮች ላይ ከአልጀዚራ ጋር ባደረጉት በዚሁ ቃለመጠይቅ አሸባሪ ቡድን ትህነግ በድንበር አካባቢዎች ትንኮሳ መፈጸሙን በማስታወስ የክልሉ ልዩ ኃይል አባላትና ሚሊሻ ወደ አካባቢዎቹ ዘልቆ በመግባት ተቃጣውን ወረራ እየመከቱ መሆኑን ገልጸዋል። በዚሁ ቃለመጠይቅ የክልሉን ህዝብና አካባቢውን ከወራሪ ቡድን ለመከላከል ተጨማሪ ልዩ ኃይልና ሚሊሻ ወደ ድንበር ዘልቆ እየገባ ነው ያሉት ዶክተር ፋንታ ማንደፍሮ አሸባሪው ትህነግ በፌዴራል መንግስት የተወሰነውን የተናጠል ተኩስ አቁም ውሳኔ ተከትሎ በኢትዮጵያ ላይ ግልጽ የህልውና ስጋት ደቅኗል። ህዝባችንና አካባቢያችንን ለመታደግ የህልውና ዘመቻ ላይ ነን፣ ተጨማሪ ኃይልም ወደ ድንበር እያስጠጋን ነው ሲሉ አረጋግጠዋል። ኃይላችንን አንድ ኢንች ወደ ትግራይ ክልል አናስገባም፣ ነገር ግን ህዝባችንን እንጠብቃለን ሲሉ ተናግረዋል። አሸባሪው ትህነግ በተለያዩ የክልላችን አካባቢዎች የከፈተውን ጥቃት እየተከላከልን ነው፣ ለዚህም ህዝቡ ራሱን እንዲከላከል ጥሪ አቅርበናል ሲሉ ሰሞኑን ክልሉ ያወጣውን የክተት ጥሪ ይፋ አድርገዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በእርዳታ ስም ህወሓትን ማስታጠቅ አይቻልም ሲል መግለጫ በሰጠ ማግስት መንግስት ወደ ትግራይ የሚሄዱ እህሎችን ለመፈተሽ ተጨማሪ መመርመሪያ መተከሉን ገለጸ። መንግስት በትላንትናው ዕለት ወደ ትግራይ ክልል የሚገቡ የእርዳታ እህሎችን ተገን በማድረግ ህወሓትን መልሰው ለማስታጠቅ የሚሞክሩ የእርዳታ ሰጪ ድርጅቶች መኖራቸውን መግለጫ በሰጠ ማግስት ወደ ትግራይ ክልል የሚገባ ማንኛውም ሰብአዊ ድጋፍ በተገቢው ተፈትሾ እንዲያልፍ ተጨማሪ የፍተሻ ማሽኖች እየተተከሉ መሆናቸውን ዛሬ ወደ ትግራይ ክልል የሚገባ ማንኛውም ሰብአዊ ድጋፍ ተገቢው ፍተሻ ተደርጎለት በአፋጣኝ ለተረጂዎች እንዲደርስ ለማስቻል ተጨማሪ የፍተሻ ማሽኖች እየተተከሉ መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ማምሻውን በሰጠው መግለጫ ገለጸ። ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በሰጡት መግለጫ ምግብና ምግብ ነክ ቁሳቁሶችን የያዙ 41 ከባድ ተሽከርካሪዎች መቀሌ መግባታቸውን ገልጸዋል። ሌሎች ተመሳሳይ ቁሳቁሶች የጫኑ 60 ከባድ ተሽከርካሪዎችም በአፋር ክልል በኩል ወደ ትግራይ በመግባት ላይ መሆናቸውን ጠቅሰው ወደ ትግራይ የሚገባ ማንኛውም ሰብአዊ ድጋፍ ተገቢው ፍተሻ ተደርጎለት በፍጥነት ተደራሽ እንዲሆን ተጨማሪ የፍተሻ ማሽኖች ወይም ኤክስሬ ተከላ በመደረግ ላይ መሆኑን ገልጸዋል። በሰርዶና አፍዴራ ሁለት የፍተሻ ማሽኖች የተገጠሙ መሆኑን ጠቅሰው የ10 ማሽኖችም ግዢ እየተከናወነ ይገኛል ብለዋል። ከዚህ ቀደም መንግስት የመጀመሪያዎቹን 40 የዓለም የምግብ ድርጅት የእርዳታ እህል የጫኑ ካሚዮኖችን ያለፍተሻ ማስገባቱ በወቀሳ የተነሳ ሲሆን በማግስቱ ከቀናት በፊት አፋር ላይ በተደረገ የናሙና ፍተሻ ያልተገቡ የግንኙነት መሳሪያዎች ጭምር መገኘታቸው ከአካባቢው የሚወጡ መረጃዎች ገልጸው ነበር። መንግስት ስለ ሁኔታው ዝርዝር መግለጫ ባይሰጥም በትላንትናው ዕለት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በኩል በሰጠው መግለጫ እርዳታ ማስተባበርና መስጠት ስም በውጭ ሀገራት ሆነው የአሸባሪውን ህወሓት ፕሮፓጋንዳ የሚያስተባብሩ የኢትዮጵያ ስም የሚያጠለሹ ድርጅቶችና ግለሰቦች እንደማይታገስና እርዳታ ስም ህወሓት አሸባሪውን ቡድን ማስታጠቅን እንደማይቀበል ጠቅሰው መግለጫ መስጠታቸው ይታወሳል። ዓለም አቀፉ ማህበረሰብ መንግስት ለሰላም ሲል ያሳለፈውን ውሳኔ ከወታደራዊ ጠቀሜታ አንጻር ምን ያህል ዋጋ እንደሚያስከፍለውና እየከፈለ መሆኑን እያወቀ በሌላኛው ወገን ትንኮሳ መቀጠሉም እየታወቀ ዝምታን መምረጡ ተገቢ አይደለም ያሉት አምባሳደር ሬድዋን ሁሴን አንዳንድ የእርዳታ ሰጪ ድርጅቶች ያሏቸውን በስም ሳይጠቅሱ ህወሓትን ለማስታጠቅ እንደሚሞክሩ ገልጸዋል። ከዚህ ድርጊት ካልተቆጠቡ መንግስት እርምጃ ይወስዳል ማለታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ልዩ ዜናዎች እነዚህ ናቸው። ታድምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። ከባልደረባዬ ታምሩ ገዳ ጋር በመደበኛ የህብር ሬዲዮ ዕለታዊ ዜና እስክንገናኝ ለነበረን ቆይታ ምስጋናዬን በድጋሚ አቀርባለሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።